ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር የዕለቱ መረጃዎች መካከል ሲአይኤ አገኘሁት ባለው የስለላ መረጃ መሰረት የሩሲያው ፕሬዝደንት ቭላዲሚር ፑቲን የጤናቸው ሁኔታ ተቃውሷል ብሏል። የጤናቸውን ሁኔታ በተመለከተ ሲአይኤ ያወጣውን መረጃና እንዲሁም ቭላዲሚር ፑቲን በትናንትናው ዕለት ከሰዓት በኋላም ከቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶዋን ጋር በስልክ ተነጋግረው ጦርነቱ ስለሚያበቃበት ሁኔታ መነጋገራቸው ተገልጿል። ፕሬዝደንት ፑቲን ከዩክሬን ምንድን ነው የሚፈልጉት በዝርዝር ተናግረዋል። የጤናቸውን ሁኔታ በተመለከተም ቱርክም አስተያየት ሰጥታለች። ዝርዝር ጉዳዩን አስደምጣችኋለሁ። በሌላ በኩል በመተሃራ ከተማ አሳዛኝ ጥቃት ተፈጽሟል። በርካታ ወጣቶች ተገለዋል። እንዲሁም ደግሞ የቆሰሉም ወደ ሆስፒታል መጓዛቸው ተሰምቷል። በመተሃራ ምን ተፈጠረ? የምታደምጡት ሌላኛው ጉዳይ ይሆናል። ከመቀሌና አክሱም እንዲሁም ከተለያዩ የትግራይ ክልል ከተሞች ወደ አማራ ክልል ተፈናቅለው የሚመጡ ነዋሪዎች ቁጥር በእጅጉ ጨምሯል። ነዋሪዎቹን በተመለከተ ከአማራ ክልል የተገኘውን መረጃ የማጋራችሁ ነው የሚሆነው። በሌላ በኩል እንዲሁ የምታደምጡት መረጃ ደግሞ ክቡራን አድማጮች ከፈተና ጋር በተያያዘ አነጋጋሪ የሆነውን ጉዳይ ነው። የሀገር አቀፍ ፈተናዎች ኤጀንሲ በዛሬው ዕለት መግለጫ ሰጥቷል። ከ20 ሺህ በላይ የተማሪዎች ቅሬታ እንደቀረቡለት ገልጾ መግለጫ ሰጥቷል። መግለጫውን አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ ዝርዝሩ እንድትከታተሉ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። ቅድሚያም በመተሃራ ከተማ ታጣቂዎች በፈጸሙት ድንገተኛ ጥቃት በርከት ያሉ ወጣቶች ተገደሉ፣ በርካቶችም ወደ ሆስፒታል መግባታቸው ተሰምቷል። በመተሃራ ከተማ አስተዳደር ፈንታሌ ወረዳ አልጌ በተባለው ቀበሌ በመዝናኛ ቦታ ላይ የነበሩ ወጣቶች ናቸው ማንነታቸው እስካሁን ድረስ ባልተገለጹ ታጣቂዎች ጥቃት የደረሰባቸው። ከስፍራው የወጣው መረጃ እንደሚጠቁመው በመተሃራ በትናንትናው ዕለት በነበረው ጥቃት 10 የሚጠጉ ወጣቶች ፑል እየተጫወቱ ሳለ በታጣቂዎች መገደላቸው ነው የተሰማው። ይህ ብቻም አይደለም፣ ከ11 በላይ የሚሆኑ ወጣቶች መቁሰላቸው ማንነታቸው እንዲገለጽ ያልፈለጉ የመተሃራ ከተማ ነዋሪዎች ለኢትዮ ኤፍኤም ተናግረዋል። ከስፍራው የወጣው መረጃ መሰረት በማድረግ የመተሃራ ከተማ አስተዳደር የፈንታሌ ወረዳ አስተዳደር የሆኑት አቶ ፍሬዘር አበራም በጉዳዩ ዙሪያ ምላሽ እንዲሰጡ ጥያቄ የቀረበላቸው ሲሆን እርሳቸውም በተባለው ቀበሌ እስካሁን ማን እንደሆኑ በውል ያልታወቁ ታጣቂዎች ተኩስ ከፍተው ወጣቶችን ሕይወታቸው እንደተቀጠፈና እንዲሁም ሌሎችም ወጣቶች ደግሞ ጉዳት እንደደረሰባቸው በዚህም ወደ መተሃራ ሆስፒታል ገብተው ሕክምና እየተደረገላቸው እንደሚገኝ ተናግረዋል። በመተሃራ ፈንታሌ ወረዳ አልጌ ተብሎ በሚጠራው አካባቢ ከዚህ በፊትም እንዲሁ ተመሳሳይ ጥቃት ተከስቶ እንደነበር ዋና አስተዳዳሪው አስታውቀው አሁን የተከሰተው ጥቃት ከብሔር ጋር ምንም አይነት ግንኙነት የሌለው ድንገተኛ የታጣቂዎች ጥቃት ነው ብለዋል። የታጣቂዎቹን ማንነት ግን ከመግለጽ ተቆጥበዋል። ጥቃት የተፈጸመበት አካባቢ የኦሮሚያ ፖሊስና የክልሉ ልዩ ኃይል በጥቃቱ የተሳተፉትን አባላት እያደኑ እንደሆነ አቶ ፍሬዘር ለኢትዮ ኤፍኤም ተናግረዋል። በሌላ ዜና በየዕለቱ ከአክሱምና ከመቀሌ ጨምሮ ከተለያዩ የትግራይ ክልል አካባቢዎች ወደ አማራ ክልል ተፈናቅለው የሚገቡ ነዋሪዎች ቁጥር እየጨመረ ነው። የህወሓት ቡድን በትግራይ ክልል ላይ የሚያደርሰው መጠነ ሰፊን ጫና በመሸሽ ከቅርብ ጊዜ ወዲህ በርካታ የትግራይ ወጣቶች ነዋሪዎች ወደ አማራ ክልል መግባት መጀመራቸውን የዋግምራ ብሔረሰብ ዞን ሰላምና ጸጥታ መምሪያ ኃላፊ ኮሎኔል ጌታወይ ዘገየ መናገራቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። በተያያዘም ራሳቸውን የአገው ብሔራዊ ሸንጎ በማለት የሚጠሩና ከህወሓት ቡድን ጋር ሲሰሩ የነበሩ በርካታ ወጣቶች በሰላም እጃቸውን እየሰጡ መሆኑ ተዘግቧል። ኃላፊው እንደተናገሩት ከቅርብ ጊዜ ወዲህ በርካታ ወጣቶችን ጨምሮ ከመሃል ትግራይ እየፈለሱ የሚመጡ በርካታ ነዋሪዎችም ወደ ዞኑ በስፋት እየገቡ ይገኛሉ ብለዋል። ከትግራይ ክልል ወደ አማራ ክልል እየገቡ ካሉ ወጣቶች ከህወሓት ቡድን የስልጠና ማዕከላትም ከድተው እንደሚመጡ የሚናገሩ ወጣቶች እንዳሉ ኮሎኔል ጌታወይ ተናግረዋል። ምናልባትም የጠላት ቡድንን ተልእኮ ይዘው የመጡ ሊኖሩ ስለሚችሉ የማጣራት ስራ እየሰራን ነው ብለዋል። የጥፋት ተልእኮ ይዘው ሊመጡ የሚችሉ ጸጉረ ልውጦችን ለመለየት የሚያስችሉና ህብረተሰቡን ያሳተፉ እንዲሁም እስከ ቀበሌ ድረስ የተዘረጉ የተለያዩ አደረጃጀቶችም አለን ብለዋል። ከአካባቢው አመራርና ከግብረሰናይ ድርጅቶች ጋር በመተባበር ተፈናቃዮችን ለማስተዳደር እየሰራ መሆኑን አብራርተዋል። እንደ ኮሎኔል ጌታወይ ገለጻም ከአካባቢው የሀገር ሽማግሌዎች፣ ከሃይማኖት አባቶችና ከአካባቢው ማህበረሰብ ጋር በመቀናጀት በተሰሩ ስራዎች ባለፉት 2 ወራት ብቻ ከ160 በላይ ራሳቸውን የአገው ብሔራዊ ሸንጎ ብለው የሚጠሩና ከህወሓት ቡድን ጋር ግንኙነት የነበራቸው ታጣቂዎች እጃቸውን መስጠታቸው ተዘግቧል። ዞኑ በጥምር የጸጥታ ኃይሎች አማካይነት ከህወሓት ቡድን ነጻ ከወጣ በኋላ እነዚህ ታጣቂዎች በሰላም እጃቸውን መስጠት የሚችሉበትን ሁኔታ ዙሪያ ከፌዴራል እስከ ዞን ድረስ ባሉ የጸጥታ ተቋማት የፖለቲካ አመራሮች ውይይት ተካሂዶ አቅጣጫ መቀመጡን ነው የዘገበው። በሌላ ዜና የአሜሪካ የስለላ ተቋም አገኘሁት ባለው የስለላ መረጃ ፕሬዝደንት ቭላዲሚር ፑቲን የጤና መቃወስ ገጥሟቸዋል አለ። ፕሬዝደንት ቭላዲሚር ፑቲን በዩክሬን ላይ ጦርነት ከከፈቱ በኋላ ያሰቡትን ውጤት ባለማምጣታቸው በእጅጉ ብስጭት ውስጥ ናቸው። የአእምሮ መቃወስም እንደገጠማቸው ሁነኛ የስለላ መረጃ አግኝቻለሁ ሲል ገልጿል። ፕሬዝደንት ቭላዲሚር ፑቲን ጤንነታቸውን በተመለከተ አሁን አሳሳቢ ደረጃ ላይ ይገኛሉ ያለው ይሄው የሲአይኤ የስለላ መረጃ፣ ነገር ግን በሩሲያ በኩል ይህ ከእውነት የራቀ ሐሰት ነው፣ ፕሬዝደንቱም አሁንም በጤንነት በስራ ላይ ይገኛሉ በሚል በምላሽ አጣጥሎታል። ፕሬዝደንት ቭላዲሚር ፑቲን የጤናቸው ሁኔታ ከፍተኛ መቃወስ ውስጥ ገብቷል፣ የአእምሮ ጤናቸውን በእጅጉ አሳሳቢ ነው ያለው ሲአይኤ፣ ይህም የገጠማቸው ከቅርብ ጊዜ ወዲህ እንዳሰቡት ድል ሳይቀናቸው ሲቀርና ዩክሬንን ለመቆጣጠር በ2ና 3 ቀን አስበው የነበረ ቢሆንም ከ3 ሳምንት በላይ ግን ወደ ዋና ከተማዋ ኪየቭ መግባት ተስኗቸው ከዩክሬንም በኩል ብርቱ መከላከል ስለገጠማቸው በዚህም በእጅጉ ተበሳጭተዋል። የአእምሮ ጤናቸውም አሳሳቢ ደረጃ ላይ ደርሷል ብሏል ሲአይኤ። ይህንን ይበሉ እንጂ ቭላዲሚር ፑቲን አሁንም በስራቸው ላይ እንደሚገኙና መደበኛ ስራቸውን እየከወኑ እንደሆነ ተሰምቷል። በትናንትናው ዕለትም ከቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶዋን ጋር የስልክ ልውውጥ ያደረጉ ሲሆን ጦርነቱ በሚቋጭበት ሁኔታ ከቱርኩ መሪ ጋር መወያየታቸው ተገልጿል። የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶዋንና የሩሲያው ፕሬዝደንት ቭላዲሚር ፑቲንን የስልክ ንግግር ያዳመጡት የቱርክ ፕሬዝደንት ቃል አቀባይ እንደተናገሩት ከሆነ ጤናቸው መቃወሱን ምንም አያሳይም፣ ሲናገሩ የነበሩት በትክክል ነው፣ ጥሩ ውይይትም ከኤርዶዋን ጋር አድርገዋል ሲሉ እማኝነታቸውን ሰጥተዋል። ትናንትና ሐሙስ ከሰዓት የሩሲያው ፕሬዝደንት ቭላዲሚር ፑቲን ለቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶዋን በስልክ ተነጋግረው በስልክ ልውውጣቸውም ጦርነቱ በሚቋጭበት ሁኔታና በትክክል ቭላዲሚር ፑቲን ምን እንደሚፈልጉና ከምን በኋላ ጦርነቱን እንደሚቋጩ ለኤርዶዋን ነግረዋቸዋል። ለ30 ደቂቃ የፈጀው የሁለቱ መሪዎች ንግግር ላይ ፕሬዝደንት ቭላዲሚር ፑቲን ዩክሬን ልታሟላቸው የሚገባት ያሉትን በዝርዝር አስቀምጠዋል። ዋናው የሩሲያ ፍላጎት አሉ ቭላዲሚር ፑቲን፣ ዋናው የሩሲያ ፍላጎት ዩክሬን የኔቶ አባል እንዳትሆንና ያቀደችውንም እንድትሰርዝ ህገ መንግስቷንም እንድታሻሽል ነው ብለዋል። ፕሬዝደንት ዜሌንስኪ ይህንንም አምነው መቀበላቸውን ከቀናት በፊት መናገራቸውና ከእንግዲህ የኔቶ አባል አንሆንም ሲሉ መናገራቸው አይዘነጋም። ሩሲያ ዩክሬን ትጥቅ እንድትፈታ ትሻለች፣ በዩክሬን የሩሲያ ቋንቋ እንዲከበርም ትጠይቃለች። አልፎም የናዚዝም አካሄድም ከእንግዲህ እንዲያበቃ ትፈልጋለች ብለዋል። ቱርክም በበኩሏ ይህ ለስምምነት የሚከብድ ነጥብ አይደለም ስትል ታስቀምጠዋለች። በሁለተኛው ጎራ ያሉት ቅድመ ሁኔታዎች ደግሞ ቱርክም ሆነች ሌላ አስታራቂ ሀገር በቀላሉ ሊያደርገው የሚችለው አይደለም በማለት አስቀምጠውታል። ፑቲን ከኤርዶዋን ጋር ሲነጋገሩ ይህ ጦርነት የሚቆመው ከፕሬዝደንት ዜሌንስኪ ጋር በአካል ተገናኝተው ይህንን ዳግም እንደማይደገም ዜሌንስኪ ራሳቸው ለፑቲን ካረጋገጡ እንደሆነ ፑቲን ተናግረዋል።
ዜሌንስኪ ከዚህ በፊት ከፕሬዝደንት ፑቲን ጋር ተገናኝተው ቁጭ ብለው ለማውራት ዝግጁ እንደሆኑ ተናግረው ነበር። ቃል አቀባዩ ካሊን እንደሚሉት ሁለቱ መሪዎች ከተገናኙ ስለ ዶንባስ ማውራት አለባቸው። በምስራቅ ዩክሬን የምትገኘውና ሉሃንስክና ዶኔትስክ የሚባሉ ሁለት ተገንጣይ ግዛቶች ያሉባት የዶንባስ ግዛትም አሁን በሩሲያ እጅ ወድቃለች። ታዲያም ዩክሬንም ይህንን ተገንጣይ ግዛቶቿን እንደ ሀገር እንድትቀበል፣ ከዚህም ባሻገር ክሬሚያን ጉዳይም እልባት እንድትሰጥና እንደ ሀገርም ወስና የሩሲያ አካል እንደሆነች እንድትቀበልም ይፈልጋሉ። ዩክሬን ዶንባስና ክሬሚያ በኦፊሴላዊ መንገድ ለሩሲያ አሳልፋ ሰጠች ማለት ደግሞ ሽንፈትን ፈቅዳ ተቀበለች ማለት ነው የሚሉት የቱርኩ ቃል አቀባይ ይህ ከባድ መደራደሪያ ነጥብ ነው ብለዋል። ሩሲያ ኮሚኒዝም በወደቀ ጊዜ ክሪሚያ የራሷ ግዛት አለመሆኑን የሚያሳይ ወረቀት ላይ ፈርማ የነበረ ቢሆንም፣ ነገር ግን ይህ ያበሳጫቸው ፕሬዝደንት ፑቲን ወደ ስልጣን ከመጡ በኋላ ባሳለፍነው ከ7 ዓመታት በፊት በ2014 በክሬሚያን በግድ ወረው መያዛቸው አይዘነጋም። ፑቲን ከኤርዶጋን ጋር የተነጋገሩባቸው ነጥቦች ብዙዎችም እንደፈሩት ለማሟላት የሚከብዱ አይደለም ብለዋል። ፑቲን ያሉት ቢሳካላቸው በይፋ ጦርነቱን እንዳሸነፉ ተቆጥሮ ጦርነቱ ወዲያው እንደሚቆም ተገልጿል። ሁለቱ ሀገራትም ሰላም ለማውረድ በቀላሉ ይስማማሉ ተብሎ ደግሞ አይጠበቅም። ምክንያቱም ደም ተቃብተዋል፣ መጠነ ሰፊ የሆኑ ችግሮችም በመሃላቸው ተከስተዋል። ፑቲን የጤና መቃወስ ሳያጋጥማቸው አይቀርም የሚል ሲአይኤ ያወጣውን መረጃ ተመርኩዞ የአእምሮ ሕመም ሳያጋጥማቸው አይቀርም የሚል በርካታ መረጃዎችም የምዕራባውያን መገናኛ ብዙሃኖች በስፋት ሲያናፍሱ ነበር። ፑቲን የስልክ ልውውጡ ላይ ሳሉ እንደው ጤንነታቸው ምን ይመስል ነበር ተብለው የተጠየቁት የቱርክ ፕሬዝደንት ቃል አቀባይ እረ በፍጹም ጤነኛ ነበሩ፣ ሙሉ የስልክ ልውውጡን አዳምጨዋለሁ፣ የተረጋጉና ከምንጊዜውም በላይ በሰላም ነበር የተነጋገሩት ብለዋል። በርካታ ሰዎች ፑቲን በዚህ ጦርነት ያላሰቡት ነገር እንደገጠማቸው ከሲአይኤ የወጣውን መረጃ ተመርኩዘው ሲያናፍሱ እንደነበረ ቢቢሲ ዘግቧል። በሌላ ዜና የ2013 ዓ.ም የ12ኛ ክፍል ሀገር አቀፍ የፈተናን ውጤት አስመልክቶ ለቀረቡ ከ20 ሺህ በላይ የተማሪዎች ቅሬታ ምላሽ መሰጠቱን የፈተናዎች ኤጀንሲ አስታወቀ። የፈተናዎች አገልግሎት ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ከፈተና እርማትና ቅሬታዎች ጋር በተያያዘ ዛሬ መግለጫ ሰጥተዋል። ምክትል ዋና ዳይሬክተሩ በመግለጫቸው የፈተናው እርማት ከሰው ንክኪ ነጻ በሆነ መልኩ በጥንቃቄ የተከናወነ ነው ያሉ ሲሆን፣ በሁለተኛው ዙር ፈተና እርማት ላይ የቴክኒክ ችግር ማጋጠሙንና ማስተካከያ እንደተደረገ ግን አምነዋል። የእርማት ችግሩ የተፈጠረው ከ559 ባልበለጡ ውስን ተማሪዎች ላይ እንደሆነ የሚናገሩት እኚሁ ኃላፊ ችግሩን ለመፍታት የዳግም ምልከታ ተደርጎ የማስተካከያ ስራ መሰራቱን ተናግረዋል። የፈተና እርማት ችግር ማጋጠሙ የታወቀውም የፈተናዎች አገልግሎት ባደረገው ምርመራ እንደሆነ ተናግረው፣ ቅሬታዎችን በተመለከተ ተማሪዎች ሳይጉላሉ ባሉበት ቦታ ሆነው ቅሬታቸውን ለመፍታት የሚያስችል ስርዓትም ተዘርግቶ ችግሩ መስተካከሉን አስረድተዋል። ነገር ግን ይህንን ይበሉ እንጂ በመላ ሀገሪቱ የሚገኙ ተፈታኞች፣ በተለይም በጦርነት ቀጠና የነበሩ ተፈታኞች በአስቸጋሪ ሁኔታ ውስጥ ሆኖ ፈተና ላይ ተቀምጠው በኋላም የማለፊያ ነጥቡን በመስቀል በእጅጉ እንዲጉላሉ መደረጉንና የወደፊት ተስፋቸውም እንደተነጠቀ ጭምር እየተናገሩ ይገኛሉ። ፈተናዎች ኤጀንሲ ይህንን በተመለከተ ያለው ነገር የለም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።